አዲስ አበባ ከተማ ገጽታዋን ከፍ የሚያደርጉ፣ ማህበራዊና ኢኮኖሚያዊ ተጠቃሚነትን የሚያረጋግጡ፣ የነዋሪዎችን ችግር የሚያቃልሉ በርካታ ፕሮጀክቶችን አጠናቃ ለአገልግሎት ያበቃችበት ዓመት ነው 2016 በጀት ዓመት። እነዚህ ፕሮጀክቶች በተያዘላቸው ጊዜና በጀት እንዲጠናቀቁ ክትትልና ቁጥጥር የሚያደርገው ደግሞ የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ ነው። ቢሮው በ2016 በጀት ዓመት እቅድ አፈጻጸምና በ2017 በጀት ዓመት እቅድ ላይ ከባለድርሻ አካላት ጋር መክሯል። የቢሮው ኃላፊ ኢንጂነር አያልነሽ ሀብተ ማርያም በበጀት ዓመቱ በርካታ ስኬታማ ስራዎች ተሰርተዋል ብለዋል። ለዚህም የኮሪደር ልማቱ ማሳያ አድርገዋል።
ከመደበኛ ስራዎቻችን ጋር ተያይዞ በአመቱ ተቆጥሮ የተሰጠንን እቅድ በጥሩ ሁኔታ 100% በሚባል ደረጃ የፈጸምንበት፣ ከተማን ወይም አገርን ወይም አህጉርን ብቻ ሳይሆን ዓለምን ሊያስደምም በሚችል ደረጃ በ100 ዓመታት ውስጥ ያልተሰሩ ስራዎችን ወይም አይተን የማናቃቸውን ድንቅ ስራዎች ከተማው የሰራበት፣ እንዲሁም መንገድ ከመንገድ ጋር ተያይዞ የ cycle lane፣ walkway፣ greenery፣ ከዛም በተጨማሪ ህንፃ እድሳቶች በተሻለ መልኩ ያከናወንበት ድንቅ ዓመት ነው ማለት ይቻላል።
ዓመቱ ፕሮጀክቶቹ በተያዘላቸው ጊዜና ጥራት በስኬት የተጠናቀቁበት መሆኑን የተናገሩት ኃላፊዋ የኮሪደር ልማቱ ለነዋሪዎች ምቹ ሁኔታን ከመፍጠር ባለፈ አዲስ የስራ ባህልን አዳብሯልም ብለዋል።
የስራ ባህል የተለወጠበት፣ እንዳለ ሰራተኛው ጭምር ተነቃንቆ የሰራበት፣ ሰራተኛው ብቻ አይደለም ነዋሪው የኮሪደር development ስራን በምንሰራበት ጊዜ ቀንም ሌሊትም ተደንቆ የስራ ባህሉ እንዲለወጥ አብሮ የሰራበት፣ ዘርፈ ብዙ በሆነ መልኩ የሰው ተኮር ስራችንንም የሰራንበት፣ አብረን የተዋሃድንበት፣ more or less በደንብ ህዝብና መንግስትም የተቀራረበበት የተዋወቀበት አመት ነው።
በመዲናዋ እየተከናወኑ ያሉ ታላላቅ ፕሮጀክቶችም በተያዘላቸው ጊዜና ጥራት ማጠናቀቅ እንደሚቻል ልምድ ያገኘንበት ነው ያሉት የውይይቱ ተሳታፊዎች በተለይም የስራ ባህላችን እንዲቀየር አስችሎናል ብለዋል።
አዲስ አበባ ምን ይመስል ነበር ብለን ብናነሳ እናውቃለን። አንድ ሼድ ጀምረን ከአንድ ዓመት በላይ የመልካም አስተዳደር ችግር ሆኖ የሚቆይበትና ይሄ በወሬ ሳይሆን በአይናችንም ጭምር ያየን ስለሆነ ያ ሁሉ አሁን ታሪክ ተቀይሮ የከተማችን ፕሮጀክት አፈጻጸም እንደ ሀገራችንም ሞዴል መሆኑን።
2 ዓመት ይሆናል 24/7 አሁን ሰራተኛ ራሱ ለምዶታል ማለት ነው። ይሄን የቢሮ አቋም እኛ ተገደንም በወቅቱ ብንገባም አሁን ሰራተኛ አልገባም የሚል ሰራተኛ የለም። በፊት ማታ ለማሰራት ሰራተኛ በጣም ችግር ነው የነበረው፣ ለምዶታል። ይሄ ስራ ባህል ስላደገ ይሄ ነገር ተጠናክሮ ቢቀጥል የሚል ነው።
ከአሁን በፊት 2 ዓመት የማይጠናቀቁ ግንባታዎች በ4 ወር በ3 ወር ማጠናቀቅ አንድ ለውጥ ነው ማለት ነው። ይህም ብቻ አይደለም፣ ከጥራትም ጋር ተያይዞ አካባቢን green ከማድረግም አኳያ አሁን ግንባታ ገንብቶ ማጠናቀቅ ብቻ ሳይሆን ለአካባቢው ሳቢ ማራኪ የሚሆኑትን የ green legacy ከማስቀጠልም አኳያ የሄድንበት ርቀት የሚበረታታ ነገር ነው።
አዲስ አበባ ከተማ በሚካሄዱ የግንባታ ስራዎች የሰራተኞች ደህንነት በተመለከተ በኮንስትራክሽን ዘርፉ ላይ ለተሰማሩ ባለሙያዎች ተገቢው ጥንቃቄ ሊደረግላቸው እንደሚገባ የገለጹት የቢሮ ኃላፊዋ ኢንጂነር አያልነሽ ይህንን ማያደርግ የስራ ተቋራጭ ከቢሮ ጋር አብሮ መጓዝ እንደማይችልም አሳስበዋል።
የእኛ ሀገር ኮንስትራክሽን በጣም ከባድ ነው። የቀን ሰራተኞቻችን skilled laborers ስንበለው ባለሙያ የምንለው ራሱ professional ኦቹ ራሳቸው ብዙ ጊዜ site ላይ helmet፣ reflector ወይም አስፈላጊ ሲሆን ማስክ፣ አስፈላጊ ሲሆን glove የማያደርጉበት፣ ትንሽ የ construction environment ኡ ራሱ construction site የማይመስልበት ሁኔታ አለ። 2017 ላይ ከ law enforcement ጭምር ነው እንደ ቢሮ የምንከታተለው። ይህንን የማያደርግ ኮንትራክተር አብሮ ሊሰራ አይችልም።